ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ።
አብርሽና ሩታ ቃል ተጋቡ። እንግዲህ ላከዳኝ ላልከዳሽ የሚል ማለት ነው። ቃል ተጋብተዋል። ሌላው ደግሞ ፍቅር ማለት ነው። ፍቅር ፉአድ እኮ ዩቲዩብ ለምን አልተከፈተልኝም ብሎ አይደለም የተጣላሽ አይደለ? ጉድ እኮ ነው። አይመጣ የለ አንሰማ የለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላም ፍቅር ይብዛላችሁ። ፈጣሪ በያላችሁበት ይጠብቃችሁ ከክፉ ነገር ከመጥፎ ነገር ማለት ነው። አላህ ይጠብቀን። ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቤተሰቡ ነው የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ነባር ቤተሰቦችም ደግሞ እንደተለመደው እንግዲህ like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ በማስቀመጥ አበረታቱኝ ማለት ነው። ዛሬ ማለት ነው እንግዲህ ሩታና አብርሽ ቃል ተጋብተዋል። ላልከዳህ ላትከጂኝ የሚል ማለት ነው። እንግዲህ ቃል ተገባብተዋል ማለት ነው። እስከ መጨረሻው ድረስ አብረው እንደሚኖሩ ማለት ነው። እና እንግዲህ ፈጣሪ ያሰባችሁትን ያሳካላችሁ። በቅድሚያ ግን ቤተሰብ መፍቀድ አለበት፣ ሽማግሌ መላክ አለበት። ተው እናንተ ልጆች ተው፣ ምን አስባችሁ ነው? እስቲ መጀመሪያ ሽማግሌ ምናምኑን እንትን በሉና ሰርጉን አድርጉ ማለት ነው። እንዲህ ምንድነው ጊዜያችሁን እኮ በእንደዚህ ያሳልፋችሁት ማለት ነው። ስለዚህ ተከታታዮቻችሁም እንግዲህ አድናቂዎቻችሁም በጉጉት እየጠበቁ ነው። ዱባይ ከሆነም እንግዲህ የዱባዮቹ ሽር ጉድ ለማለት፣ ኢትዮጵያም ከሆነ ደግሞ የኢትዮጵያ ላይ ሽር ጉድ ለማለት እየተጠባበቁ ነው። በጉጉት ላይ ናቸው። ሽማግሌ ላክና እንዴ ቶሎ ጨርሱት ማለት ነው። እና እንደዛ ነው። ፍቅር ደግሞ ሌላው ደግሞ እንግዲህ ፍቅር ማለት ነው። በባለፈው ፉአድ ጋር ተጣልቶ ነበረ በስጦታ ማለት ነው። እንግዲህ ሰዓትና ፎቶ በትልቅ የተሰራ ይዞ መጥቶ የእሱ ፎቶና የእሷ ፎቶ ያለበት ማለት ነው። እንግዲህ ያንን ሰዓቱን መጀመሪያ ላይ ሲሰጣት በጣም ደስ ብሏት ተቀብላ እጇ ላይ አድርገው ነበር። በኋላ ላይ ደግሞ ያንን ገልጦ አሳይቶ እንኪ ሲላት ያንን አልቀበልም አለች። ያን በማድረጓ እኔ የእውነት በጣም ነው ደስ ያለኝ። ማለት ልጅቷ በጣም ጎበዝ፣ አስተዋይ፣ ለቤተሰቦቿም ክብር ያላት ልጅ ናት። ቤተሰቦቿን አክባሪ ናት። የእውነት በጣም ጎበዝ ልጅ ናት። ያንን በማድረጓ እኔ የእውነት ነው የምላችሁ በጣም አድንቂያታለሁ። ምክንያቱም ያ ነገር ትንሽ ነገር አይደለም። ግድግዳ ላይ የሚሰቀል ቤተሰብም ሌላውም ደግሞ ሌላም ሰው ሊያው የሚችል ነገር ነው ያን ማለት ነው። የሆነ ትንሽ ነገር ቢሆን የሆነ ቦታ ላይ ትደብቁታላችሁ ወይ ደግሞ የሆነ ሻንጣ ውስጥ ትደብቀዋለህ ይባላል። ይህ ግን ትልቅ ነገር ነው፣ ግድግዳ ላይ የሚሰቀል ነው። እምቢ በማለቷ እኔ የእውነት በጣም ነው ያደነኳት ማለት ነው። መሆን ያለበትን ነገር ነው ያደረገችው ማለት ነው። እዛ ላይ ግን ያጠፋችው ነገር ደግሞ ቢኖር ቀስ ብላ አይ ይህ እኮ እንደዚህ እንደዚህ አይደለም ብላ አረጋግታ ማስረዳት ስትችል ደስ ብሏት ተቀብላ ያደረገችውን ሰዓት አውጥታ እንደውም ሰዓቱንም ያውልህ አልፈልግም ብላ ሰዓቱን ስትሰጠው ነው ተናዶ ቁጭ ብሎ አንገቱን ደፍቶ ጥላው የሄደችው ማለት ነው። ይህ ነገር መሆን የለበትም ነበር። ትናንት ብቻሽን ሆነሽ በተከዥ ሰዓት፣ በከፋሽ ሰዓት ከጎንሽ ሆኖ ሲያበረታታሽ እና ሲያጽናናሽ የነበረ እሱ ነው አይደል እንዴ? እና የእውነት ጥሩ አይደለም፣ ጥሩ አይደለም። በችግራችን ጊዜ አብሮን ሆኖ ሲያጽናናን አይዟችሁ ሲለን የነበረን ሰው በኋላ ላይ ደግሞ በትንሽ ነገር ማስከፋት፣ ጥሎ መሄድ ይሄ ጥሩ አይደለም ማለት ነው። ቀስ ብለሽ ነገሮችን መፍታት ስትችይ የተቀበልሽውን ሰዓት መመለስ አልነበረብሽም። ጥለሽለት ያውልህ እንደውም ሰዓቱን ብለሽ ጥለሽ መሄድ አልነበረብሽም፣ ተቆጥተሽ ማለት ነው። እና ድጋሚ ደግሞ ስትመጣ እኔ ይቅርታ ልትጠይቅ መስሎኝ ነበረ ማለት ነው። እሷ ግን ምንድን ነው ያለችው? ለፉፉ YouTube channel ሊከፍትለት ነው ወይ እና YouTube channel ሊከፍትለት ነው ነው ያለችው። ለዚህ ነው ለዚህ አልጠበቅኩሽም ነበር ነው ያላት። ወላሂ እኔ ለራሴ አልጠበቅኩም ነበር እንደዚህ ትላለች ብዬ እኔ ይቅርታ ልጠይቅ መስሎኝ ነበር። YouTube channel እኮ ማንኛውም ሰው መክፈት የሚችለው ነገር ነው። ያንቺንም ፍቃድ ያንቺንም እንትን አይጠብቅም። እሱ ከፈለገ መክፈት ይችላል አይደል እንዴ? በ YouTube channel አይደለም ደግሞ የተጣላችሁት። የተጣላችሁበትን አንቺም ታውቂያለሽ፣ ተመልካቾችም አድናቂዎቻችሁም ያውቃሉ ማለት ነው። የተጣላችሁበት ምክንያት ማለት ነው። በ YouTube channel አይደለም የተጣላችሁት። ይከፈትልኝ ብሎ አይደለም የተጣላችሁት። YouTube ከፈለገ እሱ መክፈት የሚችል ነው። ማንኛውም ሰው YouTube channel ልክፈት ብሎ ካሰበ መክፈት የሚቻል ነው። የአንቺም ፍቃድ የአንቺንም እንትን አይጠብቅም ማለት ነው። እና ፍቅር ጥሩ አይደለም። እንደዚህ አትሆኒ፣ አስተውሊ። ትናንት እንዴት እንደነበርሽ በዛን ሰዓት ማን አብሮሽ ከጎንሽ እንደነበረ አትርሽ ማለት ነው። ሌላው ደግሞ ማለት ነው ሁለቱም ይፈላለጋሉ ማለት በመሀላቸው የእምነት ልዩነት አስቸግሯቸው ነው እንጂ ማለት ነው። አሁን በባለፈው ፉአድ ፍቅርን prank አድርጓት ነበረ ማለት ነው። የሆነች ልጅ አበባ ይዛ ፉአድን እወድሃለሁ አፈቅርሃለሁ ብላ ያንን አበባ ስትሰጠው እሱ ደግሞ ያንን አበባ ሲቀበል ፍቅር በጣም ተናዳ ጥላ ሄዳ ነበረ። ከዛ ሩጠው እንደገና ኢክማና ፉአድ አረጋግተው prank ነው ብለው ነው የመለሷት ማለት ነው። እሷም ደግሞ በተራዋ ፉአድን prank አደረገችው። ምን ብላ እሱን እንደምትወደው ነው የነገረችው። ስትነግረው ምን እያልሽ ነው የምታወሪው? እኮ ታውቆሻል። ምን እያልሽ ነው? ካሜራውን አጥፊና ከካሜራ ጀርባ እናውራ ምናምን እያላት፣ አይ ካሜራው አይጠፋም እዚሁ ነው ማውራት ያለብን በቃ ምናምን እያለች እንትን ስትለው በኋላ ይህ ነገር እዚህ ጋር መሆን የለበትም፣ እዚህ ጋር መወራት የለበትም፣ ካሜራው ይጥፋ፣ ከካሜራ ጀርባ እናውራ ምናምን ሲላት አይ ካሜራው አይጠፋም ብላ እምቢ አለች። ከዛ እንዲማ መሆን የለበትም እንዴት ነው እዚህ ካሜራ ፊት ለፊት እንደዚህ ብለሽ የምትይው ምናምን ብሎ ሲላት በኋላ ላይ prank ነው አለችው ማለት ነው። Prank ነው ስትለው በጣም ተቆጥቶ ነው ጥሏት የሄደው ማለት ነው። ይህ ማለት እሱም ይወዳታል እሷም ትወደዋለች ማለት ነው። እሷም በባለፈው ቪዲዮ ያን ነገር አሳይታለች፣ ተቆጥታ ጥላ ሄዳለች። አሁንም ደግሞ prank ነው ስትለው እሱ ተቆጥቶ ሄዷል ማለት ነው። እና ይፈላለጋሉ፣ ግን በመሀላቸው የእምነት ጉዳይ አስቸግሯቸው ነው እንጂ ማለት ነው። አሁንም ትናንትና ቪዲዮ ላይ ምንድን ነው ያለችው? በጀርባ በጀርባ እንጨርሰዋለን፣ ሌላውን ችግር የለውም። አሁን ግን YouTube channel ይከፈትልሃል፣ ተመልካቾችም ደግሞ YouTube channel ይከፈትለት እያሉ ነው። YouTube channel ይከፈት ምናምን ነው ያለችው። እሱ ደግሞ አይ ለዛ ከሆነ ያሰብሽው እኔ ፍላጎትም የለኝም፣ አሁን ላይ ፍላጎት ቢኖረኝ እኔ ከፍት ነበረ፣ ግን አሁን ላይ እኔ ፍላጎትም የለኝም። ካለኝም ደግሞ መጀመሪያ አንቺ 100,000 ሙይና ከዛም በኋላ እከፍታለሁ ነው ያላት ማለት ነው። እና ለማንኛውም እንደው አደራችሁን ወደ ፍቅር እንዳትገቡ ማለት ነው። በመሀል ያለውን ነገር እያሰባችሁበት ማለት ነው። ስራችሁን ግን ሳትጣሉ ተስማምታችሁ ስሩ። እናም ውድ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። አመሰግናለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ።